ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ነባሮቹ ደግሞ ስለምታበረታቱኝ፣ ስለ መልካም comment ኣችሁ ክበሩልኝ። እንዴት ናችሁ? ሁሉም ሰላም? እኔ ጋር ሁሉም ነገር ሰላም ነው። ሰሞኑ እንግዲህ ሚዲያው መሲና ብሬክስ አድርገውታል። በጣም የሚገርም፣ በጣም አሳፋሪ፣ በጣም የእውነት በጣም የሚዘገንን ነገር በሚዲያ እየሰማን ነው ማለት ነው። በሚዲያ ላይ የሚሰማው ብዙ ታሪክ አለ። የባልና ሚስት ታሪክ መስማት ግን የእውነት በጣም ነው የሚዘገንነው፣ በጣም ነው የሚያስጠላው። እንዴት ነው አንድ ባለትዳር የሆነ ሰውየው ትላንትና ጥሩ ነበሩ፣ ወልደዋል፣ ተዋልደዋል። እነዚህ ሰዎች ዛሬ እንዴት ነው የቤታቸውን ገበና ሚዲያ ላይ አውጥቶ የሚዘረግፉት? እንደዚህ አይነት አሳፋሪ ነገር እኔ በህይወት ዘመኔ አይቼ አላቅም። እንዴ እናት አባቶቻችን እንኳን ብዙ ድሮ እንኳን ብዙ እናት አባቶች ሲፋቱ በክብር ነው። ሽማግሌ ተሰብስቦ የሰፈር ሰው መጥቶ በሰላም በፍቅር ነው እንጂ የሚለያዩት። እንደዚህ ተሰዳድቦ እንደዚህ ተዘላልፎ የሚለያይ ትዳር አይቼ አላቅም። የብሬክስ እና የመሲ ደግሞ የእውነት በጣም ነው የሚያስጠላው። ሁለታችሁም እንደኔ ብትረጋጉ ይሻላል። አንዳንዴ እውነት ለመናገር አልተጣሉም ለዩቱብ ብሎ ነው እንዳልልም፣ እንዴት ነው ሰው ለዩቱብ ብሎ ጉድሽን ማወጣው ጉድክን ማወጣው ምናምን የሚለው? አንድ ሁለት ደግሞ አሁን ዛሬ መሲ ላይ ገብቼ ሳይ ራሱ ትላንትና ብሬክስ የሰራውን ቪዲዮ ሸርታለታለች። እነዚህ ሰዎች ታዲያ ተጣልተው ነው ወይስ አውቆ እየተጫወቱብን ነው ወይስ ምንድን ነው? እኔ ምንም ሊገባኝ አልቻለም። ቁም ነገር አንድ ሁለት ደግሞ አሁን እህት ተብዬዋ መጥታለች። እህትየውን ስሟት። እኔ የእናቴ ልጅ እኔን የምትወደኝ ከሆነ በውስጥ እንድታናግረኝ ነው እንጂ ሚዲያ ላይ መጥታ እሷ ማሼ ገዳሁ እንድትል አልፈቅድላትም። በእኔ ትዳር ውስጥ ማለት ነው፣ በእኔ ህይወት ውስጥ የነበረው ነገር፣ ትላንትና የነበረው ነገር፣ መልካምም ትዳር ይኑረኝ መጥፎም ትዳር ይኑረኝ፣ እህቴም ጓደኛዬ መጥታ በእኔ ህይወት ውስጥ መጥታ ሚዲያ ላይ እንድታወራ አልፈቅድላትም። እህት ቢጤ ናት። ስለዚህ ለነገሩ እሷ ምንም ማድረግ አትችልም እኮ ባለቤቱ ያላከበረው እንደሚባለው እና ባለቤቱ ያላከበረ ምንድን ነው? ባለቤቱ ያላከበረው አሙሌ ምናምን የሚባል አባባል አለና ባለቤቱ ያላከበረው ትዳር እህትም ጓደኛም ማክበር አይችልም። እኛም ደግሞ ማክበር አንችልም። እናንተ ለትዳራችሁ ክብር ሲኖራችሁ ነው ህዝብ ራሱ እናንተን የሚወደው። እስቲ አሁን በባልና ሚስት መሀል ምን የሚወጣ ሚስጥር አለ? ምን የሚወጣ ጉድ አለ? አብራችሁ የተኛችሁት ሚስጥር ነው የሚወጣው? ልጅ መውለዳችሁ ይሄ ሚስጥር ነው ወይስ ሌላ የተደበቀ ሚስጥር አለ? ወይ ደግሞ አፈንዱትና እኛም እንረፍ። በቃ አውጡት፣ ሚስጥሩ ይቅር። እስቲ አውጡት፣ እንስማው። ብዙ ነገር ሰምተናል፣ እንስማው። ይሄ መስማት ይሄ መሸከም አያቅተውም ጆሮአችን። እንዴ ጌታ ይቅር በለኝ። እንደዚህ ያለ ትዳር አትስጠኝ፣ እውነት ይቅርብኝ። ምን ይሰራልኛል እንዴ? እሷም ተነስታ ጉድህን ነው የምዘረግፈው፣ እሱም ትላንትና መጥቶ ጉድሽን ነው ማወጣው ይባላል እንደዚህ። ኧረ ተው ግን shame ነው፣ እግዚአብሔርን shame ነው። የምን ጉድ ነው የሚወጣው? አንተ ሚስትህ እኮ ለእናቷ አሳልፋ ያልሰጠችው ገበኗን እኮ ነው ለአንተ አሳልፋ የሰጠች። አንተም እኮ ለእናትህ ለወለደችህ እናትህ የማታሳያት የማትነግራት ምስጢርህን የማታሳያት ገበናህን እኮ ለእሷን አሳልፈ የምታሳያት። አንድ ላይ አንሶላ ተጋፋችሁ ልጆች ወልዳችሁ ዛሬ የቤትክን ጉድ ነው ማውጣው፣ ጉድህ ፈላ እንደዚህ ነው ተብሎ ይወራል። እውነት አሳፋሪ ነው። እውነት ሁለታችሁም እንደኔ ብትረጋጉ ጥሩ ይመስለኛል። አንዳንዴ ደግሞ ሳስባችሁ በውስጥ መስመር ላይ የምታወሩም ይመስለኛል። በውስጥ መስመር ላይ እንጂ ዛሬ እኮ ሚዲያ እኮ ይሄ ሚዲያ ነው። ሚዲያ ላይ በጣም ብዙ ተከታይ ሊኖረኝ ይችላል። ይኑረኝም አይኑረኝም ስለ ቤቴ ሚዲያ ምንም የሚያገባው ነገር የለም። ስለ ትዳሬ ሚዲያ ምንም የሚያገባው ነገር የለም። YouTuber ያልሆኑ ሰዎች ሟ ብሎ ነው የሚያልፉት። YouTuber የሆኑ ሰዎች ደግሞ ይሄ ወጥቶ ይሰሩብኛል ማለት ነው። ይሄ ነው መጨረሻው። ሚዲያ ደግሞ የያዘው ነገር በጣም ከባድ ነው። የእውነት ሙት ብላችሁት አይሞትም።
አይሞትም ነገርየው ማለት ነው። በቀን ቀን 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 ስር እየሰደደ ነው እንጂ የሚመጣው የሚቀበር ነገር የለም። ስለዚህ ምንድን ነው እየሆናችሁ ያላችሁት? የእውነት ምንድን ነው እንዴ? ልጅ ወልዳችሁ የለም እንዴ እናንተ? እሺ ሴት ልጅስ እንደውም ትቸኩላለች፣ ለማውራት ትሮጣለች። ብሬክስ አንተ ምን ነካ? አንተም ተረጋጋ። ምናልባት አንተም ስሜታዊ ሆነህ ተናደህ ሊሆን ይችላል። ግን ብትናደድም ከመናገራችን በፊት ከማውራታችሁ በፊት ሶስት ያስቡ የሚባል ነገር አለ። እኔ ለምሳሌ ስናደድ በተናደድኩበት ቦታ ላይ ሆኜ መጥፎ ቃል አልናገርም። ትቼ እወጣለሁኝ። ትቼ ስወጣ ስመለስ ነገሩ በርዶ ይጠብቀኛል እንጂ እዛ ቦታ ላይ ሆኜ እኝኝ ካልኩኝ እኝኝ ነው፣ ምንም አዲስ ነገር አይፈጠርም። ስለዚህ እናንተ ምንድን ነው እያደረጋችሁ ያላችሁት? ምንድን ነው ሚዲያ? ሚዲያ እኮ ምንም የሚያገባው ነገር የለም እኮ። ሚዲያ በእናንተ ህይወት ምን አገባው? ወይስ አውቃችሁ ነው? ድራማ ነው ነገሩ ወይስ እውነት ነው? ድራማ ከሆነ በቃ ይብቃ። Prank ነው በሉን፣ ዝጉት፣ ፋይሉ ይዘጋለን። እንዴ በቃ ሰለቸን፣ የእውነት ሰለቸን። እንዴ ሳምንት እኮ ሞላው አለፈው እንጂ ሳምንት። ጉድሽን ነው ማፈራርጠው፣ ጉድሽን ነው ማወጣው። ወዮ ጉዴ ፈላ። የምን ጉድ ነው በማርያም። እኔ ሳስበው ግርም ይለኛል። መሆን የሌለበት ነገር እያደረጋችሁ ነው። ዛሬ ሚዲያ አለን ተብሎ ዝም ብሎ ያልሆነውን ነገር ወጥቶ ሚዲያ ላይ አይወራም። በውስጥ መስመር ላይ ጨርሱት። ጓደኛ የላችሁ፣ ቤተሰብ የላችሁ። ጓደኛችሁ መጥቶ ሚዲያ ላይ ሊያወራ እንዴት ትፈቅዱለታላችሁ? የእናንተ ቤት ነገር በውስጥ መስመር ላይ እኮ ማስታረቅ ይችላል። ሚዲያ ላይ ወጥቶ አይደለም እኮ ቤተሰብ እንዴ። ኧረ ተው ግን እውነት ስርዓት፣ በጣም ስርዓት እየጣሳችሁ ነው። እኛ እኮ በእናንተ ህይወት ምንም አግብቶን እኮ አይደለም፣ አያገባንም። እንደፈለጋችሁ መሆን ትችላላችሁ። ምንም የሚያገባን ነገር የለም። ብትፈልጉ ትፋቱ፣ ብትፈልጉ ትገናኙ፣ ብትፈልጉ የፈለጋችሁትን መሆን ትችላላችሁ። ግን አትቸኩሉ ነው። ነገ ዞራችሁ ትገናኙ ይሆናል፣ አይታወቅም። ወይ አልተለያያችሁም ይሆናል። እኔ ግማሹ ድራማ ነው ይላል፣ ግማሹ አውቆ ነው ይላል። እኔ ምን አውቃለሁ? ስለዚህ እንደውም ሚዲያ ላይ የተገኘውን ሁሉ ባይወራ እንደኔ ግን እመርጣለሁ። እንዴ ኧረ ተው ግን የእውነት በጣም ይከብዳል፣ በጣም ያሳፍራል። ቁም ነገር በጣም ነው የሚያሳፍረው። ብሬክስ አንተም ተረጋጋ። በቃ አንተ ወንድ ነህ፣ ነገርየውን ቅበረው እስኪ አንተ። እኛ ሴቶች ትንሽ የማውራት ትንሽ ከእናንተ እኛ ነን ቀድመን ነገርን መያዝ የማንችለው። አንዳንድ ብልህ ሴቶችም ደግሞ አሉ። ሁሉም ሴት አይደለም። ሁሉም ሴት የቤቱን ገበና አውጥቶ አይዘረግፍም። ሁሉም ወንድ የቤቱን ገበና አውጥቶ እንዲህ አይዘረግፍም። ጎበዝ፣ መጠንቀቅ አስፈላጊ ነው። ሰው የሰማው ነገር ይባላል። ሰው የሰማው ነገር በተለይ ሚዲያ የያዘው ነገር በስመ አብ ወልድ አይሞትም፣ አይሞትም። ጥሩ ቃል ተናግራችሁ ከሆነ እኛ ይዘን የምንመጣው ያ መጥፎውን ቃል ነው። ለምሳሌ ብሬክስ ዘቀጥሽ ያላት ሚስቱን የልጆቹ እናት፣ ይህንን ይዘን የመጣ ነው። ታዲያ እሱ ዘቀጥሽ ያላትን እኔ ዘቀጠች ብሎ ባወራ ምን እንትን አለው? አያሳፍርም እኮ፣ ምንም የሚያሳፍር ነገር የለማ። መጀመሪያ ማንነቴን መውደድ አለብኝ። እዚህ ጋር ቁጭ ያለችዋ የአብስራ እኔ ስወዳት ነው ሌሎች ሰዎች የሚወዷት እንጂ እኔ ካልወደድኳት የአብስራ ማንም አይወዳትም። መጀመሪያ የአብስራ እኔ ነኝ ማክበር ያለብኝ። እንዴ እኔ ያልወደድኳት የአብስራ ነገ የሚመጣው ባል አይወዳትም።
የልቤን ልንገር ሳልደብቅ ገልጬ በጣም።